بسم الله الرحمن الرحيم. الحمد لله الذي أورث الجنة من عباده من كان تقيا وأعد النار لمن عصاه فكان أولى بها صليا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የቻናላችን ተከታዮች፣ ባላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩት፣ ለቻናላችን እንግዳ ወይንም አዲስ የሆናችሁ ደግሞ subscribe፣ share፣ like ማድረግን እንዳትረሱ። ወደ ዛሬ ስናልፍ ዛሬ ለእናንተ የመረጥኩትን አንድ ሐዲስ ይዤ መጥቻለሁ። እሱም ነቢይና ሙሐመድ صلوات ربي وسلامه عليه እንዲህ ይላሉ፣ كل أمتي يدخلون الجنة፣ ሁሉም ህዝቦቼ ጀነት ይገባሉ፣ إلا من أبى፣ እምቢ ያለ ሰው ሲቀር። فقيل يا رسول الله፣ በዛን ሰዓት ታዲያ فقيل ተባለ፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሉት ሰሃቦቹ ማለት ነው። ومن أبى፣ ማን ነው እምቢ የሚለው? ጀነት ግባ ተብሎት እምቢ የሚለው ማን አለ ብሎ ጠየቁት ሰሃቦቹ። فقال نبينا صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? من أطاعني፣ እኔን የታዘዘኝ ሰው دخل الجنة፣ ጀነትን ገባ። ومن عصاني፣ እኔን ያመፀኝ ሰው ደግሞ فقد أبى፣ በእርግጥም እምቢ ብሏል አሉት። ስለዚህ إخوة الإيمان والإسلام፣ ማወቅ ያለባችሁ ነገር አንድ ሰው الله سبحانه وتعالى ን አንድ ካደረገ በኋላ፣ አንድ ሰው ወደ እስልምና ሲገባ أشهد أن لا إله إلا الله وأشهد أن محمدا رسول الله ይላል። አንድ ሰው أشهد أن لا إله إلا الله ሲል ምንድን ነው? የምን ምስክር ነው? لا معبود بحق إلا الله ማለት ነው። በሐቅ ሊገዙት የሚገባ አምላክ የለም ከ الله سبحانه وتعالى በስተቀር እያለ ነው። እነኚህ ሁለት ሸሃደተይን ደግሞ፣ እነኚህ ሸሃደተይን ሁለቱም አንድ ጋር የተቆራኙ ናቸው። ከዛ ለጥቆ ምንድን ነው የሚለው? وأشهد أن محمدا رسول الله። ምን ማለት ነው ይሄ? አንድ ሰው من أطاعني ሲል፣ እኔን የታዘዘኝ ሲል የአላህ መልእክተኛ صلى الله عليه وسلم ምንድን ነው ትእዛዙ? አንደኛ طاعته فيما أمر ነው። እሱ በታዘዘው ነገር ፈጽሙ ያለውን ነገር መፈጸም ነው። وتصديقه فيما أخبر፣ እሱ የተናገረውን ነገር ደግሞ እውነት ብሎ አምኖ መቀበል ነው። ያለፉት ነገሮችም ይሁን ወደፊት ይመጣል ብሎ የተናገሩትም ይሁን ሁሉንም መቀበል ማለት ነው። አምኖበት በውስጥና ምንም እንኳን ማለት ነው እየጠላን እንኳን ሳላምን ብንሰራ ከንቱ ነው ማለት ነው። አምነን ያንን ነገር መፈጸም ማለት ነው። ሶስተኛ ደግሞ واجتناب ما نهى عنه وزجر፣ እሱ የከለከለውን ነገር አትፈጽሙ፣ ከዚህ ራቁ ያለውን ነገር መራቅ ማለት ነው ከዛ ነገር። አራተኛው ደግሞ وألا يعبد الله إلا بما شرع፣ የአላህ መልእክተኛ ያደነገገ በስተቀር፣ መንገድ ያደረገ በስተቀር ዝም ብሎ አላህን አለማምለክ ማለት ነው። አንድ ሰው በራሱ ተነስቶ የራሱን ዒባዳ ፈጥሮ እኔ በዚህ በኩል ሂጄ አላህን አምልካለሁ፣ አላህን እገዛለሁ ካለ ይሄም ከንቱ ነው ማለት ነው። ይሄ እንደውም ቢድዓ ነው ማለት ነው። ቢድዓ ደግሞ የጥመት ነው። ስለዚህ ባረከላሁ ፊኩም፣ በቻላችሁት መጠን እንደው ሱናውን እንኳን ሙሉ በሙሉ መፈጸም ያልቻለ ሰው፣ በቀን 12 ረካ ያኔ የሱና ሰላቶቹን የማይሰግድ ሰው ሌላ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ ያላደረጉትን ነገር ማድረግ የለበትም። አንድ ሰው ጀነት ለመግባት ምንድን ነው በቂው? የአላህ መልእክተኛ መታዘዝ፣ እሱ የፈጸሙትን ነገር በቻሉት መጠን መፈጸም ማለት ነው። እሱ ያዘዘውን ነገር መፈጸም። ስለዚህ ኢንሻአላህ አላህ ስብሐነ ወተዓላ ይወፍቀን። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።